ሰላም ጤና ፍቅር በመላው ዓለም ለምትገኙ ውድ ኢትዮጵያውያን፣ ኑሮ በዘዴ የዕለቱን መረጃ እነሆ ይላል። አነጋጋሪው የአብይ መግለጫ ያልተጠበቀ ትችት ገጠመው። መደመር መጽሐፍ ተሰርቆ ወጣ። በጠራራ ፀሐይ በቦሌ እየታየ ያለው የዝርፊያ ጉድ። ቅዱስ ሲኖዶሱ በሰሞኑ ጥቃት ለተጎዱት 2 ሚሊዮን ብር ድጋፍ አደረገ የሚልና በዋትሳፕ ስልክን መጥለፍ እንደሚቻል ተነግሯል የሚሉ መረጃዎችን ይዘናል። ተከታተሉን። አነጋጋሪው የአብይ መግለጫ ያልተጠበቀ ትችት ገጠመው። ከሳምንት በፊት በኦሮሚያና በሐረሪ ክልሎች እንዲሁም በድሬዳዋ ከተማ አስተዳደር ተከስቶ ከነበረው አለመረጋጋት ጋር በተያያዘ የሞቱት ሰዎች ቁጥር 86 መድረሱን ጠቅላይ ሚኒስትር አብይ አህመድ ገልጸው ነበር። ጠቅላይ ሚኒስትሩ እሁድ አመሻሽ ላይ በሰጡት መግለጫ ከሞቱት ሰዎች መካከል 76ቱ በእርስ በርስ ግጭት እንዲሁም 10ሮቹ ደግሞ በጸጥታ ኃይሎች በተወሰደ እርምጃ ሕይወታቸው ማለፉን አመልክተዋል። በጠቅላይ ሚኒስትር አብይ መግለጫ ላይ ሟቾቹ ከቁጥር ባሻገር በብሔር፣ በጾታና በሃይማኖት ተዘርዝረው የተጠቀሱ ሲሆን ከ86ቱ ውስጥ አራቱ ሴቶች ናቸውም ተብሏል። ይህ ክፉ ክስተት በኢትዮጵያ የግጭት እሳት ሲነሳ አንዱን ክፍል አቃጥሎ ሌላውን አሙቆ የሚያልፍ እንዳልሆነ ያሳየ ነው በማለት እንዲህ አይነት ሁኔታ ሲከሰት ጉዳት የሚደርሰው በተወሰነው በአንድ ብሔር ወይም የሃይማኖት ተከታይ ላይ ብቻ ሳይሆን ሁሉም የሚነካ መሆኑንም ተናግረዋል። ጠቅላይ ሚኒስትሩ ከ80 በላይ የሚሆኑ ዜጎችን ሕይወት የቀጠፈው አለመረጋጋትን ተከትሎም መንግስታቸው ያለፉ ስህተቶችን ለማረም እየሰራም በሌላ በኩል ደግሞ ሰላምና ደህንነትን ለማረጋገጥ ህጋዊና ተመጣጣኝ እርምጃ እንወስዳለን በማለት በድርጊቱ ውስጥ እጃቸው ያለ ሰዎች ሁሉም በጥፋታቸው መጠን ተጠያቂ እንደሚሆኑ ገልጸዋል። ይህን ለማድረግም መንግስታቸው በህግ በተቀመጠውና በተፈቀደው መሰረት አስፈላጊውን ለማድረግ አቅም፣ ዝግጅትና ብቃት እንዳለውም አመልክቷል። መንግስት አንዳንዶች እንዲማሩበት ብሎ የሰጠውን ሰፊ ልብና ትከሻ ሳይጠቀሙበት ቀርተው የዜጎች ህይወት ለአደጋ የሚጋለጥበት ምክንያት ፈጥሯል በማለት ወቅሰው ከዚህ በኋላ መንግስት የዜጎችና የተቋማትን ደህንነት ለመጠበቅ የሀገሪቱን ህግ ባስቀመጠው መሰረት አስፈላጊውን ሁሉ እንደሚያደርግ አመልክቷል። ጠቅላይ ሚኒስትሩ በተጨማሪ መንግስታቸው በሀገሪቱ ያለው የፖለቲካና የዲሞክራሲ መድረክ እንዲሰፋ በማሰብ ሆደ ሰፊነቱን አብዝቶ ነገሮችን ሲያስታምም መቆየቱንና ከኃይል ይልቅ መመካከርን በመምረጥ መታገሱን ጠቅሰው ትዕግስትና ፍርሃት ማስታመሙም ድካም የመሰላቸው ካሉ ግን ተሳስተዋል ሲሉም ተደምጠዋል። ጠቅላይ ሚኒስትሩ ዋልታ ረገጥ ብለው በጠሩት የተካረረ የብሔርና የእምነት ጫፍ ላይ የቆሙ ችግሮችን የሚያባብሱ ወገኖች ባላቸው አመለካከትና በሚያስተላልፉት መልእክት ተጨማሪ እልቂትና ጥፋት እንዳይከሰት ራሳቸውን እንዲቆጥቡ አሳስበዋል። ጠቅላይ ሚኒስትሩ በትላንትናው መግለጫቸው ይህን ቢሉም በርካቶች ግን የጠቅላይ ሚኒስትሩ ንግግር ከወዲሁ እየተቹት ይገኛሉ። ከተሰነዘሩት ትችቶች የተወሰኑትን እስቲ እንንገራችሁ። ጌጡ ተመስገን መንግስት ሆይ ይከበር ብሎ ባሰፈረው ጽሑፉ ላይ የሚከተለውን አስፍሯል። ግልጽነት ለዘላለም ይኑር። መንግስት ከሟቾች የብሔር ማንነት ይልቅ አሟሟታቸውና ወንጀለኞቹን ወደ ፍርድ ማቅረብ ላይ ማተኮር አለበት ሲል የአብይን መግለጫ ተችቶታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመግለጫቸውም ሰሞኑን በተከሰተው ግጭት ከ86 ሟቾች ውስጥ የብሔር ስም እየጠቀሱ 50 ኦሮሞ፣ 20 አማራ፣ 8 ጋሞ፣ 2 ስልጤ፣ 1 ጉራጌ፣ 2 ሀዲያና 1 አርጎባ ነበር ብለው መናገራቸው ክፉኛ ኮንኖታል። በሃይማኖት ደግሞ ከሟቾቹ መካከል 40 ክርስቲያን ሲሆኑ 34 ሙስሊምና 12 የሌላ እምነት ተከታዮች መሆናቸውን ነው ጠቅላይ ሚኒስትሩ የተናገሩት። በዚህም ጠቅላይ ሚኒስትሩ በርከት ያለ ትችት ገጥሟቸዋል። ሌላው ተቺ ደግሞ ጠቅላይ ሚኒስትር አብይ አህመድ አሁንም አልረፈደም ያለው ኃይሉ አባይ የተባለው ጸሐፊ ነው። ጀውሃር መሐመድና የጥፋት ኩባንያውን ፈጥነው ለፍርድ ያቅርቡ። ዘላለም ከመፍሳት አንድ ቀን መጸዳዳት። በስርዓት አልበኞቹና ነፍሰ ገዳዮች ጃዋሪያኑ ኦነጋውያኑ ላይ ማንኛውም እርምጃ ለመውሰድ የሚያስችሎት ከምንጊዜውም በቂ የሆነ ህጋዊ ማስረጃና እርምጃውን ለመውሰድ አስተማማኝ ማህበራዊ መሰረት ወይም social base አለው ሲል ለጠቅላይ ሚኒስተሩ ትችቱን አቅርበዋል። ይህ ተቺ ጠቅላይ ሚኒስተሩ ጨከን ያለ ውሳኔ እንዲያስተላልፉም ጨከን ያለ ትችቱን ሰንዝሯል። ሌላኛው ተቺ ደግሞ ከባህር ማዶ በኩል ሲሆን ዴይሊ ሜል የተባለ የዜና ምንጭ ነው። ይህ ሚዲያ አወዛጋቢ የሆኑ መረጃዎችን በብዛት በመልቀቅም እውቅና አትርፏል። ዴይሊ ሜል እንደሚለው ጠቅላይ ሚኒስተሩ ይህን መግለጫ ሲሰጡ ዘግይቷል። ከምንም በላይ ደግሞ ከ80 በላይ የሚሆኑ ዜጎች ሞት በሆነው ቀውስ መንግስት በመግለጫው 400 ሰዎችን እስካሁን በቁጥጥር ስር አውያለሁኝ ቢልም ጀውሃር መሐመድን ዝም ማለቱ ግን ከምን የመጣ ነው ሲልም ይተቻል። ጠቅላይ ሚኒስተሩ የዓለም ሰላም ኖቤል ሽልማት ከማግኘታቸው ሳምንት ባልሞላ ጊዜ ውስጥ ይህ ሁከት መከሰቱም በአብይ ላይ ከበድ ያለ ጫና ሊያሳድር እንደሚችል ዴይሊ ሜል ይናገራል። መደመር መጽሐፍ ተሰርቆ ወጣ። የሰሞኑ መነጋገሪያ መጽሐፍ መደመር የተሰኘው የጠቅላይ ሚኒስትር አብይ አህመድ ጽሑፍ በተወሰኑ ቀናቶች ብቻ በብዛት በመሸጥ የሚደርሰው አልተገኘም ነበር። አሁን ግን የወጣው መረጃ ይህ መጽሐፍ በ soft copy ተሰርቆ እየተሰራጨ መሆኑን በመጽሐፉ ሽያጭ መሰናከል ሊፈጥር ይችላልም ተብሏል። መጽሐፉ በዚህ መልኩ ለአንባቢያን መድረሱ የተያዘለትን እቅድ ከግብ ለማድረስ ተጽዕኖ ሊኖረው እንደሚችል ቢነገርም ግን የመጽሐፉ ሽያጭ ላይ ያን ያክል ጉዳት አያደርስም ሲሉ የጠቅላይ ሚኒስትሩ አማካሪ አቶ ዮናስ ዘውዴ ለአህዱ ቴሌቪዥን ተናግረዋል። አቶ ዮናስ ዘውዴ እንዳሉት መጽሐፉ በውስጥ ከያዘው ሀሳብ ባሻገር በሽያጭ ገቢው ሊሰራ የታቀደውን ዓላማ ከዳር ከማድረስ አኳያ ድርጊቱን አውግዘውታል። ይሁን እንጂ የታቀደውን ዓላማ ከዳር ለማድረስ መጽሐፉ በ PDF መውጣቱ የሚገዙትን ሰዎች እንደማያግዳቸው አማካሪው ገልጸዋል። ይህ መሰል ድርጊት የሚጠበቅ ነው ያሉት አቶ ዮናስ ምንም እንኳን በገቢ መሰብሰብ ላይ ተጽዕኖ ቢኖረውም መጽሐፉ በአጭር ጊዜ ለብዙ አንባቢዎች መድረሱም ትልቅ አዎንታዊ ጎን አለው ብለዋል። አማካሪው አክለውም መጽሐፉ የተያዘለት ዓላማ በሀገሪቱ የገጠር ክፍሎች የሚገኙ ታዳጊዎችን ወደ ትምህርት ገበታ እንዲመጡ ለማድረግ በመሆኑ ዜጎች መጽሐፉን እንዲገዙት ጥሪ አቅርበዋል። በጠራራ ፀሐይ በቦሌ እየታየ ያለው ጉድ። በአዲስ አበባ ከቦሌ ትምህርት ቤት ከፍ ብሎ ካለው ካልዲስ ካፌ አጠገብ በጠራራ ፀሐይ መኪኖች ሲበረበሩና ሲዘረፉ የሚያሳይ ምስል ተቀርጾ እየተሰራጨ ይገኛል። ምስሎቹ እንደሚያሳዩት አደይ አበባ ስታዲየም ግንባታ መከለያ በሆነ አጥር አጠገብ ብዙ ሰዎች መኪናቸውን አቁመው ወደ ጉዳያቸው ሲያቀኑ ይታያል። ቀጥሎም በስፍራው የነበሩ ሌቦች የመኪናው ባለቤት ከስፍራው ራቅ ማለቱን ተመልክተው መኪና ይበረብራሉ። ይህ ጉዳቸው ግን ከጀርባ ሌላው በምስል እያስቀረ መሆኑን ግን አልተረዱም። ይህ መረጃ የተገኘው ጋዜጠኛ ኤልያስ መሰረት በቦታው ካሉ ምንጮች ደረሰኝ ባለው ጥቆማ መሰረት ሲሆን ቦታው የመኪና ዘራፊዎች ያመጡትን አዲስ አዘራረፍ የሚተገብሩበት ቦታ ሆኗል ተብሏል። ቪዲዮዎቹ እንደሚያሳዩት ሌቦቹ ስርቆቱን የሚፈጽሙት አሽከርካሪዎች ሲወርዱ በሩን የሚዘጉላቸው መስለው ከዛ አሽከርካሪው ሲርቅ ተመልሰው መጥተው ይዘርፋሉ። ጋዜጠኛው እንዳለው እዛው አካባቢ የሚሰሩ ሰዎች በርካታ የስርቆት ቪዲዮዎችን የላኩለት ሲሆን ጉዳዩ ለፖሊስ ብናሳውቅም መፍትሄ አላገኘንም፣ አንተ ራስህ መጥተህ በርካታ ስርቆቶች ሲፈጸሙ ቆመህ ማየት ትችላለህ እንዳሉትም ኤልያስ መሰረት በዘገባው አስፍሯል። ቅዱስ ሲኖዶሱ በሰሞኑ ጥቃት ለተጎዱት 2 ሚሊዮን ብር ድጋፍ አደረገ። ሰሞኑን በኦሮሚያ ክልል አንዳንድ ከተሞችና አካባቢዎች በተፈጸሙ ጥቃቶች ለተጎዱት ምዕመናን የ2 ሚሊዮን ብር ጊዜያዊ እርዳታ እንዲደረግ የቅዱስ ሲኖዶስ ምልአተ ጉባኤ የወሰነ ሲሆን የተመደቡ ብፁዓን አባቶች የማጽናናት ተልዕኳቸውን ጀምረዋል። ከጥቅምት 12 እስከ 15 ቀን 2012 ዓ.ም በምስራቅ ሐረርጌ ጎሮ ጉቱ ወረዳ፣ በምዕራብ አርሲ ዶዶሎና ኮፈሌ፣ በባሌ ሮቤና ድሬዳዋ የብሔርና የሃይማኖት አክራሪዎች ካደረሷቸው አሰቃቂ ግድያዎች ባሻገር የምዕመናን መኖሪያ ቤቶች፣ ልዩ ልዩ ንብረቶችና የንግድ ተቋማት ሙሉ በሙሉ መዝረፍና በማቃጠል የተነጣጠረ ጥቃት ፈጽሟል። በዚህም በሺዎች የሚቆጠሩ ምዕመናን ከቀያቸው ተፈናቅለዋል። በአብያተ ክርስቲያናትና በሌሎች ጊዜያዊ መጠለያዎችም ለመቆየት ተገደዋል። በዶዶላ ምዕራፍ ቅዱሳን አቡነ ገብረ ክርስቶስና ቅድስት ኪዳነ ምሕረት ቤተ ክርስቲያን ከ4000 እስከ 400 በላይ የሆኑ ምዕመናን ከቤተሰቦቻቸው ጋር ተጠልለው ይገኛሉ። የወረዳው ቤተ ክህነት ጽሕፈት ቤት መኖሪያ ቤታቸው፣ ልዩ ልዩ ንብረቶቻቸው፣ የንግድ ተቋማቶቻቸውና ድርጅቶቻቸው በአክራሪዎቹ የተዘረፉባቸውንና በቃጠሎ የወደሙባቸው ከ133 ያላነሱ ምዕመናን ዝርዝር በሪፖርት አስታውቋል። በምስራቅ ሐረርጌ ጎሮጉቱ ወረዳ መንዲሳ ቀበሌ ጋንጌሳ፣ ዴራና ቡራክሳ ጎጦች እንዲሁም በካራሚሌና ቦሮዳ ከ149 በላይ አባወራዎች ንብረት ሙሉ በሙሉ ተዘርፏል። መኖሪያ ቤታቸው ተቃጥሎ ለእንግልትና መፈናቀል ተዳርገዋል። በድሬዳዋ የተፈናቀሉ ምዕመናን በቤተ ክርስቲያናት፣ በትምህርት ቤት ተጠልለው እንደሚገኙም ተገልጿል። ከአዲስ አበባ ሀገረ ስብከት 1 ሚሊዮን ብር ወጪ ሆኖ የ2 ሚሊዮን ብር አስቸኳይ እርዳታ እንዲደረግላቸው የቅዱስ ሲኖዶስ ምልዓተ ጉባኤ ባለፈው ሳምንት ወስኗል። በዘላቂነትም ተጎጂዎችን ለማቋቋም የሚያስችል የተጠና ድጋፍ ጠቅላይ ጽሕፈት ቤቱ በሚያቋቁመው ኮሚቴ በኩል እንዲከናወን መመሪያው ሰጥቷል። በሌላ በኩል በምልዓተ ጉባኤው የተመደቡ ሶስት ብፁዓን አባቶች ትላንት እሁድ ጥቅምት 23 ቀን በዶዶላ ምዕራፍ ቅዱሳን አቡነ ገብረ ክርስቶስና ኪዳነ ምሕረት ቤተ ክርስቲያን በመገኘት የማጽናናት ተልእኮውን ጀምረዋል። በምዕራብ አርሲ ሻሸመኔ ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ ሄኖክ የተመራው ልዑክ የባሌ ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ ዮሴፍና የሶማሌ ሀገረ ስብከት ሊቃነ ጳጳስ ብፁዕ አቡነ መቃሪዎስ የሚገኙበት ሲሆን የልዩ ልዩ መመሪያ ኃላፊዎችና የሀገረ ስብከት ኃላፊዎች ያካተተ ነው። በዶዶላ ቆይታም ምዕመናኑ በማጽናናት የምግብና የቁሳቁስ ልገሳ አድርጓል። በቀጣይም ይህው የቅዱሳኑ ልዑክ በባሌ ሮቤና ሌሎች ጉዳት ወደ ደረሰባቸው አካባቢዎች ተዘዋውረው የማጽናናት እንዲሁም አስፈላጊውን እርዳታ የመስጠት ተግባር ያከናውናሉ ተብሎ ይጠበቃል።
23,000 ቤቶች በሚስጥር ለአርሶ አደሮች ተሰጡ። በአዲስ አበባና ዳርቻዎቿ በማልማት ምክንያት ተነስተዋል ለተባሉ አርሶ አደሮችና አባወራዎች ልጆችና የልጆቻቸው በሚስጥር በወጣ ዕጣ በአዲስ አበባ በተለያዩ ቦታዎች ከተሰሩ የጋራ መኖሪያ ቤቶች ኮንዶሚኒየሞች 23 ሺዎቹ መሰጠታቸውን ዋዜማ ሬዲዮ ቤቶቹ ከተሰጣቸው ግለሰቦች አረጋግጫለሁኝ በማለት በድረ ገጹ አስነብቧል። በዕጣ የተከፋፈሉት የጋራ መኖሪያ ኮንዶሚኒየሞች ኮዬ ጨፌ፣ ቱሉ ዲምቱና ካራ ቆሬ የሚገኙ ናቸው ተብሏል። በዋናነት የተከፋፈሉት የጋራ መኖሪያ ቤቶች ያሉት ኮዬ ጨፌ ሲሆን ካራ ቆሬ ከተገነቡት ውስጥ ደግሞ በረከት፣ ፋኑኤል፣ ወታደር ሰፈርና ሞጆ የሚባሉ ሰፈሮች የተሰሩ የጋራ መኖሪያ ቤቶች ተከፋፍለዋል። በባለ እድለኞቹ እየተኖረበት ካለው ከቱሉ ዲምቱ site ደግሞ በመጠባበቂያነት የተያዙ ቤቶችም ዕጣ እንደወጣባቸው የዋዜማ ዘገባ ይገልጻል። የዕጣ ማውጣት ስነ ስርዓቱ ከጥቂት ሳምንት በፊት በሚሊኒየም አዳራሽ እንደሚካሄድ ቀጠሮ ተይዞ የነበረ ቢሆንም ባልታወቀ ምክንያት የሚሊኒየም አዳራሹ ስነ ስርዓት ተሰርዞ አሁን ላይ ዕጣ ማውጣት ስነ ስርዓቱ በሚስጥር መከናወኑን ተነግሯል። ከሰሞኑም ቤቱ በዕጣ የተሰጣቸው ግለሰቦች በየሳይቱ እየሄዱ የደረሳቸውን ብሎኮች እያዩ እንደሆነም ማረጋገጥ ችለናል ብሏል ዋዜማ ሬዲዮ። ባለዕጣዎቹም ባለ ስንት መኝታ ቤት የት site ም ቤት እንደደረሳቸውም አውቀዋል። የልማት ተነሽ ለተባሉ ለአባወራዎቹ ባለ 3 መኝታ ቤት የደረሳቸው ሲሆን ለልጅና ልጅ ልጆቻቸው ደግሞ እንደ እድላቸው ባለ 2ና ባለ 1 እንደደረሳቸውም የዋዜማ መረጃ ገልጧል። የጋራ መኖሪያ ቤት ለተሰጣቸው አርሶ አደር ልጅና የልጅ ልጃቸው የተሰጣቸው ቤት ለመኖሪያ ዝግጁ አድርገው እንዲያጠናቅቁም ለማድረግም 2 ቢሊዮን ብር የአዲስ አበባ ከተማ አስተዳደር መድቧል። በዚህ ገንዘብ ራሱ ከተማ አስተዳደሩ ሰራተኛ ቀጥሮ ቤቱን ያስጨርስ ወይስ ለቤቱ እድለኞች ገንዘቡ ተተምኖ እንዲሰጣቸው ይታሰብ አይታሰብ ግን ዋዜማ ማወቅ አልቻልኩም ብሏል። ሆኖም የቤቱ ክፍል ላይ አሁንም ከፍተኛ ችግር መከሰታቸውን ዋዜማ ሬዲዮ ከታማኝ ምንጮቹ መረዳት መቻሉን ተናግሯል። በመጀመሪያ አዲስ አበባ ከተማ አስተዳደር ካቢኔ ለልማት ተነሺ አርሶ አደሮች በምትኩ የጋራ መኖሪያ ቤት ይሰጣል ብሎ ባለፈው ዓመት ሲወስን ኮንዶሚኒየም የሚሰጠው ለልማት ተነሺ አባወራ ብቻ እንዲሆን ነበር የመደበው። አሁን ግን ከካቢኔ ውሳኔ ውጪ ከልማት ተነሺ አርሶ አደሮች በተጨማሪ የትኛውም ያህል ቁጥር ያላቸው ልጆች ቢኖራቸው የጋራ መኖሪያ ቤት ለልጆቻቸውም ተሰጥቷል ሲልም ለልጆቻቸው እንዲሰጥ ተደርጓል። በምን መነሻ ካቢኔው መጀመሪያ የወሰነው ውሳኔ እንደቀለበሰ ግን አልታወቀም። በሌላ በኩል በካሳ መልክ የጋራ መኖሪያ ቤት ለማግኘት የልማት ተነሽ የተባሉ አርሶ አደሮች የእርሻ ቦታቸው ላይ ይሰሩ በነበረበት ወቅት ግብር የከፈሉበት ደረሰኝ፣ ያለፉትን ጊዜያት የተደረጉ ምርጫዎች በዛ ቦታ ለመምረጣቸው ማረጋገጫ መረጃዎች ማቅረብ ይጠበቅባቸዋል። እንዲሁም በነበሩበት አካባቢ ያሉ ኮሚቴዎች እንዲመሰክሩላቸውም ይጠበቃል። ሆኖም ከነዚህ መመዘኛዎች ውጪ በርካታ ሰዎች የጋራ መኖሪያ ቤት ማግኘት ችለዋል። ከአዲስ አበባ ውጪ ይኖሩ የነበሩና አርሶ አደርም የአርሶ አደር ልጅ ያልነበሩ ሰዎችም የጋራ መኖሪያ ቤት ተሰጥቷቸዋል። በካራ ቆሬ አካባቢ ብቻ 30 የጋራ መኖሪያ ቤቶች ያለ አግባብ ተሰጥተዋል። በኮየ ጨፌ site ከተሰሩ ቤቶች መካከልም ባለፈው ዓመት የካቲት ወር ላይ ለቆጣቢ እድለኞች በዕጣ ወጥተው የነበሩ ቤቶችም አሁን ራሳቸው ቤቶቹ ተደርበው የልማት ተነሽ ለተባሉ አርሶ አደሮችና ልጆቻቸው በዕጣ ደርሷቸዋል። በአስገራሚ ሁኔታ በአካል ሀገር ውስጥ የሌሉ ሰዎች እንዲሁ የጋራ መኖሪያ ቤቶች ደርሷቸዋል ተብሏል። ኮየ ጨፌ ያሉ የጋራ መኖሪያ ቤቶች ዕጣ ከወጣባቸው በኋላ የኦሮሚያ መብት ተከራካሪ ነን የሚሉ ግለሰቦች ባስነሱት አመፅ የኦሮሚያና የአዲስ አበባ ወሰን አከላለል ጥናት እስኪጠናቀቅ እንዳይተላለፍ መታገዱ ይታወሳል። ከ1997 ዓ.ም ጀምሮ ቤቶቹን የቆጠቡ የአዲስ አበባ ከተማ ነዋሪዎች ቤቶቹን ለማግኘት እየተጠባበቁ ነበር። ከ2 ቀናት በፊት የአዲስ አበባ ከተማ አስተዳደር አዳዲስ 20 ሺህ የጋራ መኖሪያ ቤቶችን ለመገንባት መዘጋጀቱን ምክትል ከንቲባ ታከለ ኡማ ይፋ ማድረጋቸውም ይታወሳል። በዋትሳፕ application ስልክን መጥለፍ እንደሚቻል ተነገረ። ባለፈው ሚያዝያ ወር ላይ ፋውንሲን ሩኩንዶ ከማያውቀው ስልክ በዋትሳፕ በኩል ጥሪ ደርሶት ነበር። ስልኩን አንስቶ ለመነጋገር ሲሞክር ምንም ድምፅ አልነበረም። ከዚያም ዘጋው። መልሶ ለመደወል ቢሞክርም ማንም ሰው ስልኩን አላነሳም። የሆነው ግን ከሱ እውቅና ውጭ ስልኩ ተጠልፎ ነበር። እንግሊዝ ውስጥ ሊድስ በምትባለው ከተማ ውስጥ የሚኖረው ፋውስቲን ጉዳዩ ስላሳሰበው የተደወለለት ስልክ ቁጥር በይነ መረብ ላይ በማስገባት ከየት እንደሆነ ለማጣራት ሞክሯል። የጥሪ ኮዱ ከስዊድን እንደሆነ ያሳያል። ሁኔታውን ለመርሳት ቢሞክርም በተደጋጋሚ ደወለት ስለነበር ከራሱ አልፎ ለቤተሰቡ ደህንነት ሰግቶ እንደነበር ያስታውሳል። ነገሮች ከተቀየሩ ብሎም ሌላ ስልክ እስከ መግዛት ደርሶም ነበር። ነገር ግን የስልክ ጥሪው ሊቆም አልቻለም። በጊዜ ብዛት ከስልኬ አንዳንድ መረጃዎች እየጠፉ እንደሆነ ማስተዋል ጀመርኩ።
ለጓደኞቼ ስነግራቸው እነሱም ተመሳሳይ ነገር እንደገጠማቸው ነገሩኝ። የስልክ የቀፎ መቀየሬ እንዳልረዳኝ የገባኝ የሚደውሉኝ ሰዎች አንዴ ስልክ ቁጥሬ ስላላቸው እንደሆነ ሳውቅ ነበር። ፋውስቲን በቅርቡ ሲቲዝን ላብ ከተባለ ካናዳ ቶሮንቶ ውስጥ ከሚገኝ ድርጅት የስልክ ጥሪ ደርሰዋል። ባለፉት 6 ወራት ድርጅቱ ከፌስቡክ ጋር በመተባበር ዋትሳፕን በመጠቀም የሰዎችን መረጃ ስለሚበረብሩ ተቋማት ምርመራ የሚያደርግ ነው። ድርጅቱ እንዳስታወቀው በምርመራው ከ20 በላይ በሆኑ ሀገራት የሚገኙ ከ100 በላይ የሚሆኑ የሰብአዊ መብት ተሟጋቾችና ጋዜጠኞች በዚሁ ተግባር ኢላማ ተደርገው ነበር። ፋውስቲን ሩኩንዶ ደግሞ የሩዋንዳ መንግስት አጥብቆ ከሚተቹ የመብት ተሟጋቾች መካከል ግንባር ቀደም የሚባል ነው። የዋትሳፕ ጥሪዎችን በመጠቀም የሰዎችን መረጃ የሚበረብሩ እስራኤል ውስጥ በሚገኝ ኤንኤስ ግሩፕ በሚባል ድርጅት ተዘጋጅቶ ለተለያዩ የዓለም መንግስታት እንደሚሸጥ መረጃዎች ይጠቁማሉ። በመንግስታት የሚቀጠሩ የስልክ ጠላፊዎች ይህንን ሶፍትዌር በመጠቀም ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን፣ አክቲቪስቶችና የፖለቲካ ተቀናቃኞችን የግል መረጃ ይበረብራሉ ተብሏል። ፋውስቲን የሩዋንዳ መንግስት ተቺዎችንና ጋዜጠኞችን ወደ እስር ቤት መወርወር ሲጀምር ነበር እንደ አውሮፓውያን አቆጣጠር በ2005 ሀገሩን ለቆ ወደ እንግሊዝ የተሰደደው። ለ2 ወራት በመንግስት ታፍና ተወስዳ በእስር የቆየችው ባለቤቱም እንግሊዝ የገባችው ከ2 ዓመት በኋላ ነበር። ዋትሳፕን ገዝቶ በባለቤትነት እያስተዳደረ የሚገኘው ፌስቡክ ኤንኤስኦ ግሩፕ የተባለው ድርጅት በፍርድ ቤት ለመክሰስ እያሰበ ነው። መቀመጫውን እስራኤል ያደረገው ይህ ድርጅት ግን ምንም የሰራው ስህተት የለም በማለት ይከራከራል። ዋትሳፕ ከሌሎች የተንቀሳቃሽ ስልክ መተግበሪያዎች በተሻለ መልኩ ደህንነቱ የተጠበቀ በመሆኑ ከ18 አገራት እስከ 1.5 ቢሊዮን የሚደርሱ ሰዎች እንደሚጠቀሙት ይገመታል። ኤንኤስ ግሩፕ የሚያመርተው ፔጋሰስ የተባለው ሶፍትዌር ከየትኛውም ቦታ ማንም ሰው ሳያውቅ ከተጠቃሚዎች ስልክ ጠቃሚ መረጃዎችና የግል ሰነዶችን ለጥቃት ፈጻሚው ያደርሳል። ፌስቡክ እንደሚለው የዋትሳፕ ተጠቃሚዎች ከእውቅናቸው ውጪ በተለያዩ ማስታወቂያዎች አማካኝነት ሶፍትዌሩ በስልካቸው ውስጥ እንዲቀመጥ ይደረግና የስለላ ስራው ይቀላጠፋል። በጣም የሚያሳዝነው ደንበኞች ምንም ሳያውቁ የጥቃቱ ሰለባ ሆነውብኛል ብሏል ፌስቡክ። አክሎም የእስራኤል ድርጅት እንደ አውሮፓውያን አቆጣጠር ከ2018 እስከ 2019 ባለው ጊዜ ውስጥ በቆጵሮስ፣ በእስራኤል፣ በብራዚል፣ በኢንዶኔዥያ፣ በስዊድንና በኔዘርላንድ ስም በተመዘገቡ የስልክ ቁጥሮች የተለያዩ የዋትሳፕ አካውንቶችን ከፍቷል። ባለፈው ሚያዝያና ሰኔ ጀምሮ ደግሞ በቀላሉ ተጠቃሚዎች ስልክ ላይ በመደወል ብቻ ጥቃቶችን መፈጸም ችሏል። ከዚህ በተጨማሪም ድርጅቱ ለጋዜጠኛ ጀማል ካሾጊ ገዳዮች ስላለበት ቦታ መረጃ የሚሰጥ ሶፍትዌር ሽጦላቸው ነበር የሚል ክስም ቀርቦበታል። ነገር ግን ኤንኤስ ግሩፕ ለቢቢሲ በሰጠው ምላሽ እየተባሉ ካሉ ጉዳዮች ጋር ምንም አይነት ግንኙነት እንደሌለውና ክሶቹ ተቀባይነት እንደሌላቸው ገልጿል። የዚህ ድርጅት ዋነኛ ዓላማ መንግስታዊ የደህንነት ተቋማትና ሕግ አስከባሪ ድርጅቶች ሽብርን እንዲወጉና ከባድ ወንጀሎችን እንዲቆጣጠሩ የሚረዱ ቴክኖሎጂዎችን ማቅረብ ነው ብሏል። ውድ የኑሮ በዘዴ ቤተሰቦች፣ ለዛሬ ያልናቸው ትኩስ መረጃዎች እነዚህን የመሰሉ ነበሩ። ሰላም ያገናኘን።